ስደት ላይ ሆናችሁ ፍቅር ከባድ ነው በጣም፣ የምር በጣም ከባድ ነው እና
ልቤ ላክልኝ ማታ በጨረቃ፣ ተው ልቤ ላክልኝ ማታ በጨረቃ ቤቶች
ሰላም ሰላም ሰላም! ውድና የተከበራችሁ የማርካንቲዩብ ተከታታዮች እንዴት ናችሁ? ሰላም ናችሁ ወይ? አላችሁልኝ? እኔ ያለው እግዚአብሔር ይመስገን። በያላችሁበት ሰላማችሁ ብዝት ትርፍርፍርፍርፍ ይበልልኝ የኔ ማሮች፣ የኔ ቅመሞች። ዛሬ እንግዲህ በአንድ ቪዲዮ ወደ እናንተ መጥቻለሁ ማለት ነው። ቪዲዮ ጀምሩ በ like፣ ቤተሰብ ያልሆናችሁ ደግሞ subscribe እያደረጋችሁ ቤተሰብ ሁኑ፣ ተቀላቀሉ። እንዲሁም ሀሳብና አስተያየት ያላችሁ ሀሳብና አስተያየት እንቀበላለን ማለት ነው። ዛሬ እንግዲህ ዋና የመጣሁበት ምክንያት የጓደኞቼ እስኪ ምከሩኝ። ወይኔ ንፋስ በጣም አለ ግን ኑ ጓደኞቼ እስኪ ምከሩኝ፣ ጭንቅ ጥብቅ ሆኗል ጸንቷል ችግሩ የሚለውን ሙዚቃ ታውቁታላችኋ። ተጨንቅ ያለው ብቻዬን እኔ የቤታችንን ሹፌር ወድጄው ባይኔ። ሰው የልቡን ሲነግሩት የኮረኮሩትን ያህል ይስቃል አሉ። ስራዬን ለራሴ ስነግረው ራሴ ያሳቀኝና እስቲ ማለት ያው ስደት ነው ያለ ነው። እኔም ያው ስደት ነኝ እንግዲህ እንደምታውቁት እና ብቻ ምንም በቃ ምንም ማለት እኔ እንጃ ምን እንደምላችሁ እራሱ አላውቅም። ከሌላ ሀገር ዜጋ ጋር ፍቅር ይዟችሁ ያውቃል? ማለት ፍቅር በጣም ደስ የሚል ነገር ነው እና ፍቅር ስለያዘኝ ደስ ብሎኛል። ማለት ያው ፍቅር የሚያሸንፈው ልብ ጥሩ ልብ ነው ይባላል። አላውቅም አባባሉን እውነቱን አላውቅም። እና ማፍቀር በመቻሌ ደስ ብሎኛል። ግን ደግሞ በሁለት መሀል ነው ያለሁት። ማለት ልቤ ሁለት ነገር ነው እያሰበ ያለው ማለት ነው። በጣም ነው የሚያምረው ልጁ ማለት ነው። የምር በጣም ነው የሚያምረው እና አስባችሁታል? በቃ እኔ እንጃ እኔ ምን ልበላችሁ፣ በቃ የምር በጣም ነው ደስ የሚለው። ድሮ ህንድ ፊልም ሳይ ማለት ነው በጣም ነበር የምወደው፣ እነ ሰልማን ካን፣ ሻሩክ ካን ምናምን በጣም ነበር የምወዳቸው እና በቃ ልጁ ማለት ነው ራሱ ሰልማን ካን ነው። እኔ እንዲሁም የሆነ ዝምድና ያላቸው ላይ ይመስለኛል። ራሱን ሰልማን ካን ነው የሚመስለው ማለት እና በጣም እኔ በቃ ምን እንደምላችሁ ራሱ አላውቅም። እና የሆነ እኔ እና እሱ ተጋብተን የምንወልደው ልጅ ምናምን ሳስበው ማለት ነው እኔ እንጃ ደስ የምትል አንድ ቀሽት ቸኮሌት ልጅ አለችኝ። ያው እንግዲህ ለእሷ ምርጥ ወንድም ወይ እህት ከሱ ስወልድላት በጣም እኔ እንጃ የሚያምር ልጅ ነው። በቃ ደስ የሚል ብርቱካን የሆነ በቃ ግመጡኝ ግመጡኝ የሚል አይነት ልጅ የምወልድ ነው የሚመስለኝ ማለት ነው። እና አሁን ይሄ እንትን ነው ማለት እሱ ከፍቅራችን በኋላ የሚመጣ ነገር ነው። አሁን ዋነኛው ነገር ድምጽ ሊረብሻችሁ ይችላል፣ ግን ከኋላ በጣም እንትን ይላል ንፋሱ የሚያስጮህ የሚያርገበግበው ነገር አለ እዚህ ጋር እና ድምፄ ሊረብሻችሁ ይችላል። በጣም ይቅርታ ጠይቃለሁ ለድምፄ ጥራት መጓደል ማለት ነው። ያው ንፋስ ስለሆነ ነው። እና ማለት በቃ እንጃ ግን ልቤ ደግሞ ፍርሃት ፍርሃት አለኝ። ማለት አሁን እኔና እሱ አብረን ሆነን የት ነው ልንኖር የምንችለው ነው ወይስ እዚሁ ቤት? በቃ አሁን እኔም ቤት ውስጥ ነው የምሰራው፣ እሱ የቤቱ ሹፌር ነው እና የምንገናኘው ማለት የምንተያየው እዚሁ ነው። እስካሁን ምንም እና ያው ኑሮ ከመሰረትን እንወጣለን ብዬ ተስፋ አድርጋለሁ ከዚህ ማለት ነው። ለምን እዚህ ያው የሰው ቤት ነው ያለነው። እንደገና ደግሞ እንደ ልባችሁ ማውራት አይመቻችሁም። በቃ ምንም አይመቻችሁም። ብቻ ማውራት ራሱ እንዲቆመን ራሱ ማውራት አንችልም። ለምን ብትሉ ቤቱ ዙሪያውን በካሜራ የታጠረ ነው እና በጣም ከባድ ነው ማለት ነው። እና በቃ እኔ ልቤ ምን ልበላችሁ፣ ልቤ በጣም ልቤ የምታቱ ጨምሯል። ልቤ እየመታ ነው። ስራ መስራት ራሱ በጣም በቃ በሰበብ አስባብ ብታዩ በቀን ስንት ቆሻሻ እንደምደፋ ማለት ነው በቃ እሱን ለማየት እና ሳየው ደስ ይለኛል።
በቃ ሳየው በቃ የሆነ ሰላም አገኛለሁ። እና እስኪ እንደዚህ የሌላ ሀገር ዜጋ አፍቅራችሁ የምታውቁ፣ ወዳችሁ የምታውቁ፣ ማለት በፍርሃት ውስጥ ሆኜ ነው አሁን ያለሁት። ያው ለእናንተ ማማክራችሁ ውስጤ እየፈራ ስለሆነ፣ ኧረ በስመ አብ፣ ውስጤ በጣም እየፈራ ስለሆነ ነው ይሄን ነገር ለእናንተ የምነግራችሁ ማለት ነው። ማለት እስኪ እናንተ ብትሆኑ ምን ታደርጋላችሁ? የሚያሳስበኝ አሁን እኔ አሁን ያለሁበት ሳይሆን አሁን ነገ ተጋብተን ልጆች ስንወልድ ምናምን ምናምን የምንኖርበትን ቦታ ሳስበው ኢትዮጵያ ነው የምንኖረው ወይስ ቦምቤ እንሄዳለን እዛ ወይስ የት ነው የምንኖረው ብዬ በጣም ራሴን እንትን እለዋለሁ፣ እየጠየኩት ነው። እና እሱን እሱን ሳስበው ልቤ በፍርሃት እንትን አለ። በቃ እንዴት ነው የሚሆነው ብዬ፣ እዚህ ነው እዛ ነው እንዴት ነው የምንሆነው የሚለውን ነገር ሳስበው በጣም እንትን አለ፣ አሳሰበኝ፣ ሀሳብ ጣለብኝ። ግን በቃ ምን እንደምላችሁ አላውቅም። በጣም እኔ መውደድ ቢሏችሁ እንደዚህ ማለት ለምን እንደዚህ ውስጤ እንደዚህ እንደሆነ አላውቅም። የዚህን ያህል እንዴት ልወደው፣ አንቀራረብ፣ አናወራ። ያው ታውቃላችሁ ስደት ላይ ሆናችሁ እንደዚህ ሹፌርና ሰራተኛ ወይ ምግብ ልትሰጡ ስትሉ ነው የምትገናኙት፣ ወይ የሆነ እቃ ልታመጡ ስትሉ ነው የምትገናኙት ምናምን ነገር። እና የምናወራበት ሰዓት የለን፣ አውርተን አናውቅ ምናምን ነገር። ቤት ውስጥ ሆኜ ልጀናጀን አትሉ፣ ያው የምታወሩት በእነሱ ቋንቋ ነው። ስለዚህ ይባነንባቸዋል። እና እኔ አውርቼው ሳላውቅ ዝም ብዬ በማየት ብቻ እንዴት እንደዚህ ልወደው ቻልኩኝ ብዬ በጣም ራሴ እንትን አለኝ ማለት ነው። እና አብረን ልንሆንም እንችላለን ላንሆንም እንችላለን። ግን ውስጤ ልቤ ሲነግረኝ የሆነ ባሌ የሚሆን የሚሆን ነው የሚመስለኝ ልቤ ሲነግረኝ ማለት ነው። እንግዲህ ያው በተረፈ ደግሞ ፈጣሪ ነው የሚያውቀው። ግን ደግሞ ሀሳብ ደግሞ የጣለብኝ ምንድን ነው፣ የት ነው የምንኖረው የሚለው ነገር በጣም ሀሳብ ሆኖብኛል። እዚህ ነው የምንኖረው፣ እዚህ መኖር አንኖርም ማለት እስከ መቼ ሰው ሀገር ስደት እስከ መቼ እንኖራለን? እና እኛ ኢትዮጵያ ነው የምንኖረው ወይስ እዛ ቦምቤ እንሄዳለን የሚለው ነገር በጣም ሀሳብ ሆነብኝ። እና እስከ ምን ድረስ ነው ፍቅራችን ሊቀጥል የሚችለው? እስከ ምን ድረስ ነው የኔና የሱ ግንኙነት ነው? በቃ እዚቹ ዱባይ ተጀምራ ዱባይ ያበቃል ብዬ ፍርሃት ፍርሃት አለኝ። እና እስኪ ደርሶባችሁ የሚያውቅ ሰው ካላችሁ ኢትዮጵያ ነው ምን ማለት እንደዛ መኖር ይቻላል ወይስ እስቲ ያለውን ነገር ብቻ ሞክራችሁ ጀምራችሁ ወይም ደግሞ ሞክራችሁ ወይም በእነዚህ አይነት case ውስጥ ያላችሁ ሰዎች ካላችሁ እስቲ ምከሩኝ። የምር ያው የተጨነቀ ሰው ምን እንደሚያደርግ አያውቅም። በዛ ላይ ደግሞ ፍቅር እውር ነው ይባላል። በፍቅር የተያዘ ሰው ምን እንደሚያደርግ አያውቅም። እና የማይሆን መንገድ ከመጓዜ በፊት ያው ሳልጀምረው ላማክራችሁ ብዬ ነው። ሀሳብ ከአንድ ብርቱ ሁለት መድኃኒቱ ይባላል። እና ብቻዬን በጭፍን ማለት በቃ ፍቅር ሲይዘኝ ታውቃላችሁ። እና እንደዛ ብቻዬን ዝም ብዬ በጉዞ እንትን ከምል እስቲ ሀሳብና አስተያየት ስጡኝና ወደ ሆነ መስመር ወደ ሆነ አቅጣጫ ጉዞዬን እጀምራለሁ ማለት ነው። እና ሀሳብ እቀበላለሁ። በነገራችን ላይ ሁላችሁም ሀሳባችሁን ስጡኝ፣ እንዴት ማድረግ እንዳለብኝ በቃ ብቻ ሀሳብ ስጡኝ። ምክርም ካላችሁ ምክርም ስጡኝ። ያው የሰው ልጅ ከሰው ሀሳብ ሲሰማ ምክር ሲሰማ ቆም ብሎ ሁሉንም ማለት የሁሉንም እኮ አትቀበሉም፣ የሁሉንም ባትቀበሉም ግን የሁሉንም ታዳምጡና እናንተ ከምታስቡት ሀሳብ ጋር መስመር ላይ ማለት የሚሄደውን ወይም ደግሞ እናንተን ሊጎዳ ከማይችለው ጋር ነው። እና ሁላችሁም ሀሳባችሁን ስጡኝ፣ አስተያየታችሁን ስጡኝ። እኔ ይሆነኛል ወይም እኔን ላይጎዳ ይችላል ብዬ የምላቸውን ሀሳቦች እቀበላለሁ፣ እወስዳለሁ ወደ ራሴ ማለት ነው። እና በጣም ነው የምወዳችሁ፣ በጣም ነው የማከብራችሁ። ግን ስደት ላይ ሆናችሁ ፍቅር ከባድ ነው በጣም፣ የምር በጣም ከባድ ነው። እና በተለይ የሀገሬ ዜጋ እንኳን ቢሆን ችግር የለውም። አሁን ኢትዮጵያ ገብተን የእንትን ልጅ ነው፣ የሞጆ ልጅ ነው፣ የደብረ ዘይት ልጅ ነው ምናምን ብዬ ከሀገር ሀገር ምንም ችግር የለውም። ይሄ እኔ በፊት በፊልም እያየው ወይኔ ሰልማን፣ ወይኔ ሻሩካን፣ ወይኔ የሮሮይት ነው ምናምን እያልኩኝ እንዳላልኩኝ፣ አሁን እዚህ ደግሞ ሳየው ልጁ ተመሳስሎ ቁጭ፣ ወይኔ ጉዴ! በቃ እኔ ስሜቱ እንዴት ልነግራችሁ እንደምችል አላውቅም። እና በጭፍንነት ጉዞ ከምጓዝ፣ የሆነ ታውሬ መንገድ ዝም ብዬ ራሴን ያልሆነ ነገር ውስጥ ከምከት፣ እስኪ ያላችሁን ሀሳብና አስተያየት ስጡኝና የሆነ ነገር ላይ እደርሳለሁ። ያው እንግዲህ የምትሰጡኝን ሀሳብና አስተያየት እንትን ብዬ የደረስኩበትን እነግራችሁና ማለት በቃ እንመካከራለን፣ ያለውን ነገር እንመካከራለን። ያው እንደ እህትም፣ እንደ ጓደኛም፣ እንደ እናትም፣ እንደ አባትም ስደት ላይ ታውቃላችሁ ያላችሁኝ እናንተ ናችሁ። እርስ በርስ ስደት ላይ ያለን ልጆች ነን ሀሳብ የምንሰጣጣው፣ የምንደጋገፈው ምናምን ነገር። እና ሀሳባችሁን ስጡኝና ያው እኔንም መንገዴ አቅጣጫ ትክክል ካልሆነ ከዛ አቅጣጫ መልሱኝ። ያው ልክ ነውም ደግሞ የምትሉ ካላችሁ በምን አይነት መንገድ ደስተኛ ሆኜ ልኖርም እንደምችል በቃ ብቻ በመመካከር ወደፊት እንሄዳለን ማለት ነው። እና በጣም ነው የምወዳችሁ። በድጋሚ ለቤት አዲስ የሆናችሁ ካላችሁ subscribe እያደረጋችሁ ቤተሰብ ሁኑኝ፣ ተቀላቀሉኝ። ሀሳብና አስተያየታችሁን እቀበላለሁ። ቪዲዮን like ማድረግ እንዳይረሳ። መልካም ጊዜ ይሁንላችሁ። እወዳችኋለሁ። ግን እንደዚህ ሆናችሁ የሌላ ሀገር ዜጋ የምታፈቅሩ ወይም ያፈቀራችሁ ሰዎች እስቲ ማለት እንትኑ እንዴት ነው ያለው ነገር መሀል ላይ ያለውን እንትን ያው እንግዲህ ልምድ ያላችሁ ካላችሁ ማለት ነው፣ እና ልምዳችሁንም በዛው ብታካፍሉኝ በጣም ነው ደስ የሚለኝ። ፈጣሪ ምን አረጋለሁ? አይን አይኑን እያየ አይኔ ክፍት እያረኩ በቃ ምን አረጋለሁ? እና ፈጣሪ እርዳሽ በሉኝ እና ሀሳብና አስተያየታችሁንም ስጡኝ እላችኋለሁ። እወዳችኋለሁ። መልካም ጊዜ፣ መልካም ስራ ይሁንላችሁ። ቅመሞችዬ በርቱ፣ ጠንክሩልኝ፣ የኔ ማሮች፣ የኔ ጀግኖች። ጉዞ ወደፊት። Bye።